የኔ ጠይም ውበት፣ የኔ ጠይም ዓለም፣ የኔ ጠይም ዕጣ፣ የኔ ጠይም ቀለም፣ የኔ ጠይም ውበት።
ልዩ ቀናችን እጅግ በጣም ለማከብራት፣ ለናፈኳት፣ እጅግ በጣም ለማፈቅራት
መላምቱ ዘመድ ወዳጆች።
መላምቱ ዘመድ ወዳጆች፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ ያየሁ አንድ አመት ወደድኳት።
ኪዩ አሁንም ልታምኚው የምትችይው ይገባኛል፣ አውቃለሁ። ኪዩ በጣም ይቅርታ እባክሽ በፈጠረሽ። የእውነት እፈራለሁ እንደዚህ ደስተኛ ሆነን።
ደስታችንን የሚያጠፋ ነገር እኮ ምንም የለም። በአሁኑ ሰዓት ታሪኬን ነው ስታሳየኝ የነበረ።
ታሪካችን ነው ኪዩ።
ማለት ታሪካችን
ይሄ ከመነሻው እስከ
ደብድቦ ነው። ለምን አስፈለገ? ማነው አንተ በእኛ ህይወት ውስጥ የምትገባው? ቆይ እኔ ህይወቴን አላውቀውም ነው ወይስ ምንድን ነው
ነው እንደዛ ከዛሬ 6 ዓመት ጀምሮ እጅግ በጣም ነው ማፈቅርሽ፣ እጅግ በጣም ነው መወድሽ። ግን አንቺን እንዴት ብዬ ማናገር እንዳለብኝ አላውቅም። የኔ ቆንጆ ይኸውልሽ፣ ቆይ ይኸውልሽ እማ ምን እንደው ታውቂያለሽ?
አሁን ማወቅ የምፈልገው እስካሁን ያለውስ ነገር አሁንም እየተቀረጽን ያለ ነው።
በፍጹም።
ድጋሚ እንደ ፊልም ሊቀርብ ነው።
በፍጹም በፍጹም።
መልስልኝ። አሁንም የሆነ ካሜራ የደቀንከው ለዚህ ነው።
ኪዩ እጅግ በጣም ነው ማፈቅርሽ። እጅግ በጣም ነው የምወድሽ።
ሲኒማ ብለህ የት ነው የምትወስደኝ?
ከነገርኩሽማ አሁን
እኮ እኔ መጨፈን አስፈላጊ ነው። በማርያም እኔ የምወድቅ ይመስለኛል።
አሁን ልከፍትሽ ነው፣ እየደረስሽ ነው። ስለዚህ በጣም በቃ እዚህ ጋር ትቆሚያለሽ።
ሲኒማ ቤቱ ልታስመርቀው
ዛሬ በሚገርምሽ ሁኔታ ኤርናሞን ነው ይዤሽ የመጣሁት። No፣ አንቺ ብትገምቺ ይሻላል።
እኔ እየጨነቀኝ ነው።
ላፍቶ የትኛው? በነገራችን ላይ ready ሁኚ፣ ዝግጁ ሁኚ። ከፊት ለፊትሽ ምናምን ነገር በጣም ገደል አለ፣ no ተራራ አለ። Okay፣ ተዘጋጀሽ? ነይ፣ እንደዚህ straight ትሆኛለሽ።
ማርያም እንዴ!
በዚህ በኩል ነው ያለሽው።
ወዴት?
ያው ልከፍትሽ ነው። Ready ሁኚ። እስኪ እኔ ልፍታልሽ። አስፈላጊ ቀና እጅሽ ልቀቂ። Surprise!
ምንድን ነው? ሲኒማ?
ወደሻል። ዛሬ special ይሆናል ምናምን ነገር ብዬ አስቤ ነበር። ወደድሽው?
ይሄን ያህል አስፈላጊ
እንጂ ነው አይደል? በጣም እቺ ለአንቺ እጅግ በጣም ትንሿ ነገር ናት፣ ግን ሲኒማ እወዳለሁ ምናምን ነገር ስላልሽኝ
በጣም ነው የማመሰግነው። በጣም ነው የሚያምረው።
ስለወደድሽልኝ በጣም አመሰግናለሁ።
ወይኔ ማርያምን በጣም ነው የሚያምረው።
ከዚህ በላይ ነበረ ማድረግ የፈለግኩት ምናምን ነገር፣ የሆነ ሰዎች ምናምን ተሰብስበው ምናምን እንዲሆን ነበር የፈለግኩት። ግን ዛሬ የእውነቴን ነው የምልሽ፣ በጣም በምወዳቸው በማከብራቸው ሰዎች መካከል እንዲሆን ነበር ይህችን ፕሮግራም የፈለግኩት። ግን አሁን ላይ ከአንቺ ጋር
ሲኒማ ብለህ ጠርተህ ነው ማርያምን ይከብዳል፣ ይደብራል። Mood ሌላ ነው።
ከአንቺ ጋር የሆነ አለ አይደለ ብቻችንን ሆነን የምናሳልፍበት፣ በዛው ላይ ደግሞ የሆነ የምትወጂውን አይነት moment ኦችን እንዲኖሩ ስለፈለግኩ ነው።
በጣም ነው ማርያምን በጣም ነው የሚያምረው።
ያምራል። ወደድሽው? አይ፣ ወደፊት መራመድ።
Thank you በጣም። እንርገጥ ኧረ ቦሮ ያሳሳብነት።
በነገራችን ላይ ሻሞቹ ምናምን ነገር ያው ዝናብ ጠብጠብ እያለ ነው። እነሱ እንትን ብለውብኝ ነው። እሷ እናት ወድሻት። አዎ፣ እኔ በዚህ በኩል አንድ እርምጃ እንደዚህ ትራመጃለሽ። ያው አሁን ልግዣት ቺን እዚህ ጋር አስቀምጣታለሁ። ያው በጣም ነው የምታምረው።
በጣም ነው የሚያምረው የእውነት እንዴ።
ታራም ቺን ፕሮጀክታችን ቺን ትመስላለች። በስሱ የቻልኩትን ያህል ትወጂዋለሽ ብዬ ምናምን ነገር አዘጋጅቻለሁ። ሁሉም ነገር ያለው ለአንቺ ነው። That's all about, yeah, of course ምንም ጥርጥር የለውም። እስኪ ቺን ነገር ዛሬ ለልዩ ቀናችን እጅግ በጣም ለማከብራት፣ ለናፈኳት፣ እጅግ በጣም ለማፈቅራት፣ ከምንም ነገር በላይ አከብርሻለሁ ኪዩ። ከምንም ነገር በላይ ነው ማፈቅርሽ። እጅግ በጣም የእውነቴን ነው የምልሽ።
የእውነት እንደዚህ ነበረ።
ያው እንዳልኩሽም ያው ነገሮች ምናምን ነገር ዝናቡ አዋክበውን ምናምን ይቺ ሻማዎችን ለማስተካከል አልተመቸንም ምናምን፣ የቻልነውን ምናምን ሞካክረናል። እኔም እና አንድ በጣም የተከበረ ጓደኛዬ በዚህ ላይ በጣም ሲለፋ ነበር። ወደ በኋላ እነግርሻለሁ።
የእውነት?
Surprise ነው የእውነት።
ወይኔ በማርያም።
አዎ። ወደድሽው? ያምራል።
በጣም ነው የሚያምረው።
ቆንጆዬ ነው።
የእውነት በጣም ነው የሚያምረው።
Cheers ለቀናችን።
Thank you.
እና ትወጂዋለሽ ብዬ ምናምን አስባለሁ። እና ዛሬ ለየት ያለ ቆንጅዬ የሆነ movie ነው የምጋብዝሽ።
የእውነት?
የሚገርምሽ ነገር አንዱ እኔ ነኝ የምተውንበት።
አሁን በጣም funny እያደረገኝ ነው።
የእውነቴን ነው የምልሽ። ምን እንደመጣልኝ ታውቂያለሽ? አዎ ይቻላል። Yeah, of course። በጣም በሚገርምሽ ሁኔታ፣ sorry፣ በጣም በሚገርምሽ ሁኔታ yeah, romantic ከአየርላንድ ፊልሞች አየው። አልተመቸሽም? ራሱ የአየርላንድ ፊልም አየው፣ የቻይና ፊልም አየው። Romantic ኦቹን actor ኦቹን ምንም ልወዳቸው አልቻልኩም። እና እዚህ ስር ገብቼ መታየት ያለብኝ ለመጀመሪያ ጊዜ screen
ቆይ የምወዳቸው አርቲስቶች አልተመቹህም ነው ራስህ ልታውንበት የፈለግከው ወይስ ምን አስበህ ነው?
ይበልጥ ምናምን ነገር የሆነ attractive ትሆኝበታለሽ፣ surprise ትሆኝበታለሽ ብዬ ያሰብኩት የሆነ የራሴን የሆኑ የእውነት።
ቆይ እየቀለድክ አይደለም? ተዋናይ ነው እኮ አልነገርከኝም።
ተዋናይ አይደለሁም። ለአንቺ ስል ግን የማልሆነው ነገር እንደሌለ ታውቂያለሽ አይደል?
ተውነህ ነው?
ይሄ የጅማሬው የመጀመሪያው አንቺ surprise የማደርግበት አይዋጣልኝም። የእውነት ካሜራ ፊት ቆሜ አላውቅም።
ይሄ romance ሊሆን አይችልም ለኔ።
ከጉርድ ፎቶ ከጉርድ ፎቶ ራሱ በትክክል የኔ ልጅ ነኝ።
ኮሜዲ ነው የሚሆነው።
አሁን ግን special one የሆነ እስኪ እንትን ይበርዳላ የሆነ ነገር አዘጋጅቻለሁ እዚህ ጋር ይዣት ልምጣ እስኪ። አዎ። እና ዝናብ ጠብ ጠብ እያለ ሲመጣ ያ በነገራችን ላይ ዝናቡን ራሱ በጣም የሚመጣበት እያወለቅሽ አስቀናሽኝ እኮ። በዚህ moment ትሆናለች እና okay ልልበሳት ነኝ። Okay እሺ፣ thanks so much። ይህንን ነገር it's for you።
ለእኔ?
ለአንቺ ነው።
የእውነት?
የእውነት።
ቸኮሌት እንዴት እንደምወድ አወቅ?
ጥርጥር የለውም። Color ሽን ቸኮሌት አይደል የሚመስለው፣ እንደምትወጂ ይጠፋኛል ብለሽ ነው።
አመሰግናለሁ።
አይ በጣም ቆንጆ ነው።
የእውነት እሺ።
ልክፈትልሽ እሷ ነገር? Okay እሺ።
እንዲህ ግን ታስባለህ ብዬ አልጠበቅኩም።
የእውነት ከዚህ በኋላ ብዙ ህይወታችንን ምናምን surprise ይሆናሉ ብዬ አስባለሁ። አንድ እንድታቂ የምፈልጋቸው ነገሮች ምናምን ነገር ሁል ጊዜ ከጎንሽ እንዳለው እንድታቂ እፈልጋለሁ። ሁል ጊዜ በእያንዳንዱ የህይወታችን ክፍል አብሬሽ ከጎንሽ እንደሆንኩ እንድታስብ እፈልጋለሁ። በደስታሽም በሀዘንሽም በእያንዳንዱ የህይወትሽ moment በጠቅላላ አብሬሽ አለሁ እና እዚህ ላይ የሆኑ ነገሮችን
እንዴት መጣልህ ግን ሀሳቡ?
ሀሳቡ
የእውነት?
ሲኒማ ወዳለሁ ምናምን ነገር ስትይኝ በቃ የሆነ ነገር ማሰብ መቻል አለብኝ ምናምን ነገር ብዬ እንዳልኩሽም አንዱ ዳርጄን ወደ በኋላ ምናምን ነገር እነግርሻለሁ። ሳማክረው ምናልባት ለምን እንደዚህ አትሞክርም ምናምን ነገር አለኝና በአጉስ የሚገባው
No፣ ችግር የለውም ይጎርሳለኝ።
እና እንደምታየው እነዚህ ነገሮች ምናምን ነገር
ግን እንዴት አሰብክበት?
የተባበሩ
የምር እንዳልጠበኩኝም ነበር። ሲኒማ እንሄዳለን ያልከኝ ሲኒማ ለመሄድ ነው የተዘጋጀው።
Of course አዎ ሲኒማ ምናምን ነገር እንድንሄድ ማስቤ ነበር ግን
እኔ እንደውም መሸት ሲል ምናምን ነገር ከዚህ በኋላ ምናምን ነገር ብዬ እንደውም ትንሽ አንገራገርኩ።
አው የሆነ አለ አይደለ በእንደዚህ አይነት situation ምናምን ነገር ባገኝሽ ብቻችንን ሆነን እንደምትወጂ አውቃለሁ። ሁልጊዜ ሲኒማ ቤቶችን በተደጋጋሚ ማግኘት እንችላለን። እንደዚህ አይነት moment ግን Special አይገኝም።
አይገኝም።
Of course እና እንደዛ አስቤ ነበር እንትን ያልኩት።
ኮካኮላ እኔ ገርመኸኛል ሳታጥበው ማለት ነው።
ያው እውነቱን ለመናገር
ወይን መስሎኝ ነበር።
ያው ኮካ ኮላ ነው ያለው።
በሰላም ነው?
እሱን ወደ በኋላ እነግርሻለሁ። ኮካ ኮላ ያደረኩበት ምክንያት በረደሽ እንዴ?
ኧረ አልበረደኝም።
የእውነት?
የእውነት።
አሪፍ ላይ ነው ያለሽው?
የእውነት አሪፍ ነው።
Okay።
ህፃን ልጅ መስዬ ነው ወይስ ምንድን ነው?
አይደለም። By the way ካሜራማኖቻችን አሉ።
ነገሮች ካሜራዎች ምናምን ነገር ፈልገው ነው?
ብርዱን እነሱም ከኛ ጋር ተቋቁሞ
ካሜራ እፈራለሁ፣ አልወድም ብዙ።
ካሜራማኖቻችንን በጣም ነው ማመሰግናችሁ። በዚሁ አጋጣሚ ይቺ moment ከኛ ጋር በተለየ ሁኔታ እያነሳችሁልን ስለሆነ እና ብርዱን ከኛ ጋር ፍቅራችንን አብራችሁ እያጣጣማችሁ ስለሆነ እና ይህንን ፕሮግራም ከኔ እኩል ደፋ ቀና እያለ የነበረው by the way ሁሌም ከጎናችን ያለው ሶፊ
ማነው?
ሶፊ።
ነግረኝ አታውቅም። ማለት ጓደኞችን ምናምን ነገር አውቃለሁ ምናምን ነገር ግን ሶፊ የሚባል ጓደኛ አለ?
ያው ሶፊ የእውነት በእያንዳንዷ ነገር ላይ አዎ of course ታውቂዋለሽ።
የእውነት? ጥሩ ሰዓት ላይ ላውቀው ነው ማለት ነው።
እና ለሁሉም ነገር አንቺ ጋር በምገናኝባቸው በእያንዳንዱ ልክ እንደ family እንደ ጓደኛዬ ነው እሱ። ይሄንን ነገር idea ም share ሳረገው ምናምን idea ውን ወዶት ምናምን በዚህ መልኩ ቢሆን ምናምን ብሎ advice ሲያደርገኝ የነበረና በጣም ለፍቶበታል። የእውነት እሱን
እኔ የማላውቀው ሰው ስለ እኔ እንደዚህ ተጨናንቆ ምናምን ነገር።
Of course አዎ፣ ለእኔ ልዩ ቦታ ነው ያለው እና በእያንዳንዱ ነገር ምናምን
ችግር የለውም። ለእኔም ጓደኛዬ ይሆናል ማለት ነው ወደፊት።
አዎ ኪዩዬ፣ እና እንድታውቂ የምፈልገው ነገር ቢኖር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ኪዩዬ። ታውቂያለሽ አንዳንድ ጊዜ ውሸት አትወጂም አይደል?
አልወድም።
ልዋሽሽ ነው ብዬሽ እያልኩሽ አይደለም፣ እውነቱን ለመናገር ከሆነ ግን
ምድር ውሸት አትወጂም? ጠጋ ጠጋ አልካ ነው።
ማለቤት እስኪ ቆይ ኪዩዬ፣ የሆነ ማለቴ ወደፊት ላይ No በፍጹም
ችግር አለው ወይስ ምን ሆነህ ነው እንዴ? እንደዚህ አይነት ፕሮግራም አዘጋጅተህ የምታወራቸው ነገሮች
በፍጹም እንደዛ ሳይሆን ምናልባት የሆነ አንዳንድ ነገሮች ምናምን ፍቅር እየጀመርን ነው አሪፍ ሁኔታ ላይ ነው ያለነው ምናምን እና ከዚሁ ይሆናል አይደለ ህይወቶቻችንን የሆነ እየተነጋገርንባቸው ምናምን በእንደዚህ አይነት ብቻችንን በሆንባቸው ሰዓቶች እንነጋገር ብዬ ስላሰብኩ ነው። እና ወደፊት እስኪ ስህተቶቼን ምናምን ነገር ለምሳሌ የሆነ ነገር በዋሸሽ እንዴት ነው ነገሮችን የምናልፈው ምናምን?
ይህ ነገር እኮ አውርተንበታል አይደል? ከዚህ በፊት ውሸት እንደማልወድ ታውቃለህ።
ያው ምንም ጥርጥር የለውም።
ሲጀመር ደግሞ እኔ እናንተ ምንም እስከዛሬ የተሻሸነ ያለ ነገር ያለ አይመስለኝም እንደኔ ሀሳብ። ምክንያቱም ንጹህ ሆኜ ነው የቀረብኩ። ከዚህ በፊት ያሳለፍናቸውንም አሁን ላይ ያለውንም ነገር አዲስ ነው አውቃለሁ። ከዚህ በኋላ ነው ብዙ ነገሮችን ልናውቅ የምንችለው አይደለም እንዴ?
አዎ፣ ምንም ጥርጥር የለውም።
ስለዚህ ቀስ በቀስ የምናውቃቸው ጉዳዮች ሊኖሩ ይችላሉ። ግን ደግሞ ውሸት እንደማልወድ እነግርሃለሁ መጀመሪያ።
አዎ፣ ምንም ጥርጥር የለውም።
እኮ እንደማትዋሸኝም በጣም እርግጠኛ ነኝ።
አልዋሽሽም ኪዩ። አንዳንዴ አለ አይደለ ያው እንደ ሰውኛ ምናምን አንዳንድ ነገሮችን ልተላለፍ እችላለሁ ምናምን ነገር እና ስለ ወደፊት ሳስብ ምናምን ነገር እፈራለሁ። እሷ ኪያ በፍጹም ውሸት አትወድም ምናምን፣ እንደ ሰው የሆነ ነገር ብሳሳት ግን እንዴት ይሆናል ምናምን።
የዋሸኸኝ ነገር አለ ወይስ ለመዋሸት እያሰብክ ነው?
በፍጹም ነው የለም እንደዛ ግን አለ አይደል የሆነ አንዳንድ ነገሮችን ሳስብ ያስፈራ።
ጣፋጭ ብለህ። ምን ሆነህ ነው?
Already ወደድሽው ግን?
ውይ በጣም ነው የሚያምረው።
እውነት የምር በጣም አመሰግናለሁ።
ማርያም
እሺ ስለወደድሽልኝ።
በጣም ነው የሚያምረው።
የእውነቴን ነው።
ባልወድልህ ይገርመኝ ነበር። አንተን ወድጄ እንዴት ይሄን አልወድም?
በጣም ነው የማመሰግነው። የእውነቴን ነው የምልሽ። የሆነ ሰዓቱን መረጣ አንቺ የመጣሽበት ሰዓት ምናምን ነገር እንደምፈልገው ነገሮች ተገጣጥመዋል ምናምን እና የሆነ አምላክም የልቤን ያውቃል መሰለኝ ምናምን የእውነት።
አኗር እያስፈራኸኝ ነው አሁን ላይ ማለት ነው።
አይ የሆነ situation ኑን ምናምን ነገር አይላ አየሩም እየተባበረኝ ነው ብዬ አስባለሁ። እና በጣም ቆንጆ ማታ ነው አይደል?
ውይ በጣም።
ንፋሱ ራሱ ምናምን ነገር በጣም ነው ደስ የሚለው።
ያምራል። የእውነት ፊልም ላይ የማያቸው ነው የመሰለኝ። እንደዚህ አይነት romance ጊዜ ሰልፍ ያለቅ።
እውነቱን ለመናገር በእንደዚህ አይነት ሁኔታ ይሆናል አይደል ህይወትን አንድም ቀን ኖራታለሁ ምናምን ብዬ አስቤ አላውቅም። እና አንቺ ስትመጪ ህይወቴ ላይ አዳዲስ ነገሮችን በጣም የምወዳቸውን በጣም የማፈቅራቸውን ነገሮች አለ አይደል በህይወቴ በጣም surprise የምሆንባቸው ነገሮች ሁልጊዜም ወደ ህይወቴ ምናምን ይመጣሉና አንቺንም ላመሰግን እፈልጋለሁ። እሺ ህይወቴ ላይ ስላለሽ በጣም ነው የማመሰግነው።
አሁን እያቀበጥከኝ ነው።
የእውነት።
ምን ሆነ ነው ዛሬ ሙገሳ በዛ በዛ ላይ እንደዚህ ሁሉ ነገር አዘጋጅ። እኔ እኮ ነኝ ላሞግስ የሚገባው በዛ ሰዓት።
የሆነ የተሻለ ነገር ምናምን ነገር አድርጌ ብሆን ያው አሁን ከዚህም በላይ ይገባሻል።
ነው።
በምችለው ግን በምንችለው አድርገናል።
በጣም የተሻለ ነው። የእውነት በጣም ነው የሚያምረው።
ምንም አይደል። Thank you፣ በጣም አመሰግናለሁ። እሺ።
እና ታዲያ ፊልሙ የለም?
ፊልሙ አለ ግን ቆይ ትንሽ አናውራም? አታወሪኝም? ትንሽ አናውራ፣ ጊዜ ያለን አይደል?
እያወራሁ
አልመሸም፣ ገና ነው ሰዓት እንችላለን።
ሴት መሆኔን አትርሳ።
በነገራችን ላይ እቺም የተዘጋጀችው ለአንቺ ናት። እጅግ በጣም የምታምር ያው ትወጃታለሽ። እሺ ቆንጆ ያው of course ቆንጆ ናት። ባልቻ።
የምር በጣም ነው የማመሰግነው።
በጣም አመሰግናለሁ። የምትወጂልኝን ነገር ሁሉ በጣም ነው የማመሰግነው።
ብዙ ነገሮችን ግን እንትን እያልከኝ ነው።
በጣም thank you። እሺ የእውነት።
Thank you እኮ እኔ ማለት ያለብኝ ነው። ምን ሆነህ ነው?
ስለምትወጂልኝ ስለወደድሽልኝ ነገር ሁሉ እንዳልኩሽም ወደ ህይወቴ ምናምን ከመጣሽ በኋላ ያለኝን ሰላም፣ ያለኝን ፍቅር፣ ያለኝን ነገር ልነግርሽ አልችልም።
ማለት
ከምልሽ በላይ ነው። እውነት የእውነቴን ነው የምልሽ።
ለማንኛውም thank you።
ምንም አይደለም።
አመሰግናለሁ በጣም። እኔ የምልህ ሁሉ እኔ ጋር ለእኔ የተዘጋጁ ናቸው።
Of course ሁሉም ነገር ለአንቺ ነው የተዘጋጀው።
ትበላስ?
ኪዩ ትወጂኛለሽ?
ማለት እንዴ ባልወድ ኖሮ ትመጣለህ?
የሆነ ውሸትም ቢሆን ወይም ደግሞ ብቻ የሆኑ ስህተቶችን ብሰራ ምናምን ይቅር ትይኛለሽ? ፍቅራችን ይበልጣል ከስህተቶቻችን።
ፍቅር ይበልጣል አኑዬ ከምንም ነገር በላይ።
የእውነት?
የእውነት። ግን ደግሞ
የአንቺ ፍቅር ይበልጣል እኔ ጋር
ምን ሆነህ ነው?
የእውነት ትወጂኛለሽ? ማ አለሽ ከጎኔ ነሽ በሁሉ ነገር።
አኑ ይሙት አኑ ምን ሆነህ ነው?
No፣ ምንም አልሆንኩም፣
እና
ግን አፈቅርሻለሁ፣ እፈራለሁ ስለማፈቅርሽ ደግሞ።
ያዝ ያዝ።
የእውነቴ ነው።
ምን ሆነህ ነው? ፊልሙን አትከፍትልንም? አናይም ወይ?
እናያለን።
እና አዝናሃል አኑ፣ ልንዝናና መስሎኝ የመጣሁት።
ከዛ በፊት የሆነ Of course no፣ አላዘንኩም አለው ማለቴ ብርዱ ምናምን እንትን ስላለ።
የሁሉ ነገር አዘጋጅተህ ትበዛለህ እንዴ? ጠጣ። Cheers። ደስ እንዲልህ
Okay እሺ።
የኔ ባለ ለስላሳ መቼም አረሳትም። ለስላሳና ኮካ ገዝተህልኝ እንዳጠጣኝ እንደዛለች።
Of course
እሺ
ያው
አኑ ፊልሙን እናይ።
ወይ ኪዩ እናያለን።
ተዋናይ ስለሆንክ አይዞህ፣ ምንም አይነት comment አልሰጥህም።
No እንደዛ ሳይሆን ኪዩ አላውቅም፣ ታውቂያለሽ፣ አንዳንዴ እፈራለሁ አላልኩሽም?
አኑ ይሄን እስኪ ችግር አለ?
እፈራለሁ፣ የእውነት እፈራለሁ። እንደዚህ ደስተኛ ሆነ
ደስታችንን የሚያጠፋ ነገር እኮ ምንም የለም በአሁኑ ሰዓት ላይ።
የለም አውቃለሁ። አዎ ግን ደግሞ አለ አይደለ ብዙ ሰዎች ተዋደው ሲለያዩ አይቻለሁ።
እና
እና እንደዛ እኔና አንቺ አንለያይም አይደል?
እግዚአብሔር ያውቃል።
በህይወታችን የሚመጡ challenge ኦችን በጠቅላላ እናልፋቸዋለን አይደል?
ለምን አናልፋቸውም? ለምን አናልፋቸውም?
የእውነት አለሽ አጠገቤ አለኝ።
አኑ ይህንን ነገር ለማለፍ ጉልበት የለህም?
እኔ በሁሉ ነገር አለሁልሽ።
ገና ከመጀመሪያችን ፍርሃት ላይ እየሆንክ ነው።
No እንደዛ ሳይሆን አለ አይደል እወድሻለሁ።
አኑ ምን ሆነህ ነው?
የእውነት የእውነቴን ነው የምልሽ።
አውቃለሁ፣ እኔም በጣም እወድሃለሁኝ። ካዲያ ምን ሆነህ ነው?
ሌሎች ሰዎች ምናምን ነገር እጅግ በጣም ታውቂያለሽ የተወራላቸው የተነገረላቸው ሰዎች ምናምን ነገር በትናንሽ ስህተቶች ምናምን ሲለያዩ ያለውና
አኑ ቆንጆ ስለሆንክ እንዳይወስዱኝ ፈራክ?
of course እሱም አንድ ነው። ግን
እና ካዲያ ምን ሆነህ ነው? አኑ ለእምነቴ ጽኑ ነኝ። እሺ
ኪዩ ቃል ትገቢልኛለሽ?
ቃል እገባለሁ ውድዬ፣ የእውነት።
የእውነት
ቆይ እዚህ ጋር ሁሉ ነገር ተፈጥሮ እኔ እናንተ እንደዚህ አይነት ነገር ማውራት አለብን? ንቃ እንጂ ምን ሆነህ ነው?
በፍጹም በፍጹም I'm really sorry, sorry። ወደድሽልኝ ግን ተመችቶሻል?
በጣም ነው የሚያምረው። የእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
የእውነት yeah vibe በጣም ነው የሚያምረው አይደል?
ገብርኤል በጣም ነው የሚያምረው። የእውነት በጣም ነው የሚያምረው።
የኔና አንቺን ፍቅር እንደዚህ ጥልቅ ሰፊ ምንም ፍርሃት የሌለው ንጹህ ግልጽ እንዲሆን እፈልጋለሁ። እሺ የእውነት በእያንዳንዱ ህይወታችን የሚከሰቱ የሚፈጠሩ ነገሮችን በጠቅላላ እየተነጋገርን እናልፋቸዋለን አይደል?
ይሆናል የእውነት። ስምን አናልፋቸውም። እኔ እናንተ እጅ ለእጅ ከተያዝን እኮ ነው ነገር የሚከብደን ያለ አይመስለኝም። ደግሞ ገና ከመጀመሪያችን እንዲህ ፍርሃት እንዲገባ አልፈልግም።
አዎ አንዳንድ
ጠንካራ እንድትሆን ነው የምፈልገው።
አዎ ላጣሽ ላጣሽ አልፈልግም።
ምን አየንና አኑዬ፣ ብዙ ነገር እኮ ይፈጠራል።
አዎ of course የበለጠ እንደዚህ አይነት situation ላይ ስንሆን ነው ስለ አንቺ በጣም ፍቅር ላይ ማለት ጥሩ mood ላይ ስንሆን ነው የበለጠ እንደውም የሆነ አጣታለሁ ብዬ የሆነ የምፈራው ለምን እንደሆነ አላውቅም።
አንዴ በህይወት
ብቻ የሆነ የሚረብሸኝ ስሜት አለ።
አትረበሽ፣ አንተው ነኝ።
አለሽ አጠገቤ ነሽ፣ እኔ ጋር ነሽማ።
መንፈስ ያለ ነው እንዳጠገብ ይመስልህ?
የእውነት እናወራለን አይደለ? በጉዳዮቻችን ሁላ በጣም ነው የምታምሪው ታውቂያለሽ።
እያወራን እኮ ነው። እስካሁን የደበቅኩ ነገር የለም።
በጣም ቆንጆ ነሽ ታውቂያለሽ።
ደግሞ አምሮብሃል፣ ሸበል ሆነሃል።
የእውነት thank you።
የእውነት አምሮብሃል።
በቆንጆ አይኖችሽ እያየሽኝ ስለሆነ ነው። እሺ የእውነት
አይደለም አሁን ፊልሙን ክፈትልኝና የተወንክበትልኝ አይመስልህም?
yeah of course። እሺ ሶፊ ያልኩሽ ይኸውልሽ እሱን ነው። እሺ
አይ ሰውዬ
አዎ
ፊቱ አዲስ አልሆነብኝም።
አደራ
አይገርምህም?
አደራ። እሺ በደንብ ተመልከቹ።
የሆነ ቦታ አውቀዋለሁ ልበል።
አዎ የሆነ እስኪ በደንብ ይሁንና ታየሽ።
እኔ የምሬን ነው። የቀልድን እኮ ነው የመሰለኝ የምታውንበት
ያው እኔ ነኝ። እሺ እዚህ ይሄ በጣም ነው የምወድሽ። እሺ
ሊበት።
ተመቸሽ ተመቸሽ።
ኧረ ተው
ኪያ በጣም ነው የምወድሽ። እሺ አለሽ አይደል ከኔ ጋር ነሽ?
አሁን ፊልም ላይ የሚረብሸኝ ሰው አልወድም።
Of course። እሺ
የተቀረጽከው የእውነትህን ነው?
ያው ወፍጮ ቤት ነው የእውነት።
Documentary ነው በለኛ።
ይሄ የምታየው ሶፊ ያልኩሽ ነው። እነዚህን ፕሮግራሞች እነዚህን ceremony ዎች በጠቅላላ ከኔ ጋር ከመጀመሪያ ጀምሮ ያው ያለ ሰው ነው። በእያንዳንዱ moment ኦቼ፣ በእያንዳንዱ እኔና አንቺ ጋር ባለንባቸው ነገሮች በጠቅላላ አስተዋጽኦ እያደረገ ከኔ ጋር የጀርባ አጥንቼ ነው። ያው በደንብ በአካል አስተዋውቅሻለሁ።
ወይ ሚዲያ የሆነ ነገር ላይ አውቀዋለሁ መሰለኝ።
እነግርሻለሁ የት እንደምታውቂው። አሁን ያለውን ብቻ፣ እዚህ ጋር ያለው moment ብቻ እዩ። ሶፊ ምልሽ እሱ ነው እና በጣም ወደፊት የምናመሰግነው የምናከብረው የቅርብ family ያችን የሚሆን ነው። የኔም ያንቺም አሁን የኔ family ነው።
አበባ የተቀነጠሰ።
ተቆረጠች። ኦ በቃ ተይው።
ደግሞ በእናትህ ወድጃት።
በቃ ተይው። ይሄንን ዝም ብለሽ እንትን በይውና ቆንጆ ነበረች አይደል?
በጣም።
በቃ ሌላ እንቀይራለን። እሺ ሌላ እናስተካክላለን። እናስተካክለዋለን እና
ወፍጮ ቤት ማለት documentary ነው እንዴ? የምር documentary ነው እንዴ ሰራው?
እስኪ ቪዲዮውን ይዩና የሚታዩ ይሆናል። በደንብ እንድትከታተዩ፣ እያንዳንዷ moment በደንብ እንድታዩ እፈልጋለሁ። እሺ እዛ ስራ ያለውን ማንነት እዚህ ካለው ጋር በደንብ እንድትረጅኝ እፈልጋለሁ። እሺ እንድትረጂው እንድታዩ እፈልጋለሁ።
የሰራው ትወና ላይ ወይስ ሌላ character ነው የተጠቀምከው? በለው ቆንጆ ተከራካሪ ነው የገጠመው።
ኪዬ በጣም ነው የምወድሽ። እጅግ በጣም ነው የማከብርሽ። ለአንድም ደቂቃ ለአንድም ሰከንድ ላጣሽ ልርቅሽ አልፈልግም። እሺ ወይ sorry፣ እሺ sorry sorry።
አኑ ፍቅር ጨመረ ዛሬ ምንድን ነው? አኑ የኔ አባት ተፍ ተፍ ትላለህ። አዎ ልክ ነህ። ደንበኛ ንጉስ ነው። እውነትህን ነው። አያት ልጅቷን በጣም አያት።
የምታየው
ወይኔ ያኔ ብዙ ነገር ነው የምትሸከመው። አይ
አዎ ከመጀመሪያ ጀምሮ ታታሪነቴን ምናምን ታውቂያለሽ አይደል?
አይ እረዳሃለሁ።
ያው
ጎበዝ ብትሆን እዚህ ላይ የደረስከው።
ትወጂዋለሽ ብዬ ነው። እሺ
እኔ ባለወፍጮ
አዎ ኪያዬ ወደፊት ብዙ እንጓዛለን አይደል?
ሊበት ፊልሙ
የብዙ በጋራ አንድ ላይ ሆነን የብዙ ዘመዶች፣ የብዙ ልጆች፣ የብዙ ወደፊቶች፣ የብዙ ፍቅሮች ምናምን
አኑ ሸክም ያምርብሃል። ጉድ ጉድ አልክ። በጣም ጥሩ ደንበኞች ናቸው መሰለኝ። እንዲህ ነው ጥንብርኩስ የሚያወጡት።
ያው
ከየትኛው ይሻላል? ከበቆሎ፣ ከስንዴው፣ ከጤፉ? ረረረ ምንድን ነው?
ወፍጮ ቤታችን በርድሽ አበርድሽማ?
ለበስኩ።
Okay እሺ። ሁሌም ከጎንሽ ነኝ። እሺ
አሁንም ከጎኔ ነህ።
እኔ ምንም አይነት situation ቢፈጠር ላልለይሽ ቃል እገባልሻለሁ። እሺ ምንም አይነት ነገር በህይወታችን ቢፈጠር ሁሌ ከጎንሽ እንደሆንኩ እንድታውቂ እፈልጋለሁ።
እኔም ቃል ገብቻለሁ።
እሺ
ወፍጮ ቤት
ተደነባበርኩብሽ አይደል? እዚህ ጋር
ወይኔ የምልህ የእውነት ታሪክ ነው እንዴ ወይስ documentary ነው?
No ፊልም ነው ያየሽው አይደል እንዴ? Documentary ነው።
የእውነትህን ነው?
የእውነት
እና ታዲያ የሆነ የራስን አይነት እንትን ሆነብኝ።
ፊልም ነው ብለሽ ሀሳቡን እንድትዘዩ አልፈልግም። በደንብ እንድትረጁ እያንዳንዷ moment ምናምን እንድታየው እፈልጋለሁ።
የእውነትህን ነው?
የእውነቴን ነው የምልሽ።
አይ ነው
ማለት ያለንበት situation ምናምን ነገር ወይ
በጣም አየሃት። በሰላም ነው?
ይኸው ታየዋለሽ። እስኪ በሰላም ነው በሰላም አይደለም ስትጨርሺው እሷ ጋር የተፈጠረውን ነገር
Script ተብሎማ እንደዚህ አይነት ነገር የለም። በፊልም ሀሳቡ ነገር የለም።
ደራሲው እኔ አይደለሁም፣ ደራሲው ከላይ ነው።
አይደለ? Direct ያደረገን ሰው ነው በደንብ የምጠይቀው። እንዴ አኑ ምንድን ነው?
ተደነባበርኩ አይደል? እዚህ ጋር
መንደነባበር ምንድን ነው?
የሆነ
በጣም ሄድክ እንጂ እስከ መድፋት ድረስ።
የሆነ በዚህ ሰዓት የሆነ ውዝግብግብ ብዬ ነበር መሰለኝ። ማለቴ ከራሴ ጋር ማን ነበርኩ መሰለኝ።
አወዛገበች አይደለ?
እንዳየሽውም
አይ ለእኔ እንኳን እኮ ተንተፋትፋ አታውቅም።
እንደምታየው ያው ለፊልም ምናምን ነገር አዲስ ነኝ እና ነው መደነባበሩ ነው።
ለፊልም ምናምን ሲሆን ትጨምራለህ ነው ፍቅር ምናምን ነገር። አዎ በጣም ተንደነባበር። አሁን እኔ ጋር ምንም ትንሽ ተርመስምስ ያደረከው ነገር እንኳን የለም።
ፍቅርማ እዚህ ነው ያለው ነው።
አይደል?
እዛ ውስጥ ለፊልም actor ሆኜ ስለነበረ ለፊልም ምናምን ነገር fresh መሆኔን ታውቂያለሽ።
አየች እሷም አንተም አየሃት በጣም።
Fresh ስለሆንኩ የተፈጠረ moment ናት።
ኧረ ሸመደድከው እንጂ script።
የምር ተዋቶልኛል።
የእውነት እንዴ እያየሃት በደንብ ከዚህ በላይ ስትሸከም ጎበዝ ነህ።
Okay የምር ወደሽዋል?
አልወደድኩም እንዴ? ምንድን ነው?
አይ ቆንጆ ነው።
አይ እኔ ወድጄዋለሁ ከዓይን በስተቀር ተመችቶኛል። እዚህ ጋር ደግሞ interview እያደረገ ነው።
አይሹ
የምርህን ነው?
የምር።
አራት ጊዜ ያኑ።
አዎ አራት ጊዜ መሆን የነበረበት moment ነበር እንደዚህ።
አራት ጊዜ።
አዎ አራት ጊዜ። የሚገርምሽ ነገር አንዱ ከዚህም በታች ምናምን
አይ አንተ በቃ ቶሎ ነው የምታረጅብኝ። ይደክማል። ወገባ አይኖርም። በዚህ አይነት አራት ጊዜ የምትመላለስ ከሆነ እንዴ።
ነው ይመስላል አይዞሽ አልደክምም። አንቺ ጋር ጠንካራ ነኝ። እሺ በእያንዳንዱ ነገር ፍቅራችንን፣ ቤታችንን፣ ወደፊታችንን የበር መዝጊያ ነው መሆኑ።
በጣም። ታጠነክረዋለህ። አንድ አራት ጊዜ እያመላለስክ።
እውነቱን ለመናገር ከሆነ ይህን moment ምናምን 10ም 15 ጊዜ ምናምን ተሳክቶልኝ ማመላለስ ብችል በጣም ያ እንደውም አሳነሰብኝ script ጸሐፊው ምናምን ነገር እዚህ ጋር አምስት ስድስት ይሁን ብዬው ነበር እኔ ስከራከረው ነበር።
አዝናለሁ።
ግን እሱ ከአራቴ በላይ በቂ ነው ምናምን ስላለ
ሄደህ ማጣት።
አላሳዝንም እዚህ ጋር?
ለጠማማ ነው እባክህ።
የእውነታው በጣም በጣም ነው ማሳዝነው።
አይዞህ። አይ እንኳን ማጣት ምስል።
የሚገርምሽ ነገር አንዱ
ድፍረት አራት ጊዜ።
የሚገርምሽ ነገር አንዱ እዚህ ጋር
ኧረ ቆይ እኔ አጋጣሚውን ላግኝ።
ጠንካራ ነበርኩ ይመስለኛል ምናምን ነገር አሁን ላይ ነገር እያብሰለሰልኩ ምናምን ነገር ተዳከምኩ መሰለኝ።
ደፋር ነህ።
እ?
ደፋር።
አሁን ግን አጠገብሽ ሆኜ የእውነቴን ነው የምልሽ በምንም ነገር በሁሉ ነገር አለሁልሽ።
ኧረ እኔ በዚህ አይነት በጣም የምትሆነው አሁን እንዲማ
በደንብ ጠንካራ የሚሰሩ ሰዎች ጠንካሮች ናቸው። በነገራችን ላይ የእውነት አዎ፣ የሚያፈቅሩ ሰዎች፣ የሚወዱ ሰዎች፣ ወደፊት ያላቸው ሰዎች፣ የእውነት የሚወዱ ያላቸው ሰዎች በጣም ጠንካሮች ናቸው።
የሚሰሩ ሰዎች እንደዚህ ለእኔ ለእኔ ሲሆን ነው ጠንካራ የሚሆነው። ለሰው
እሺ በጣም strong ኦች ናቸው።
በጣም።
እኔ ደግሞ ማንም ማንንም ከወደደው በላይ እወድሻለሁ።
በጣም ላይ ነው በጣም strong
ማንም ማንንም ከወደደው በላይ ጠንካራ ሆናለሁ ማለት ነው። እኔ በዚህ ልክ ያ ማለት
ይመስላል። ኦ በስተመጨረሻ አገኘች።
አገኘኋት። አዎ አገኘኋት።
አ? አገኘሃት።
የእውነት
የእውነት አገኘሃት።
ከልቡ የፈለገ የእውነት የሚገርምሽ ነገር አንዱ እዚህ ቪዲዮ እዚች ጋር ምናምን እንድታቂ የምፈልገው ነገር ምንድነው ነው መሰለሽ script ኡ የሆነ ነገርን ከልብሽ አለ አይደለ ለመረዳት ወይም ደግሞ ከልብሽ የሆነ ነገርን ፈልገሽ በደንብ በዛ ነገር ላይ ከታገልሽ መጨረሻ ላይ በስተመጨረሻም የማይስተካከል እና የማይገኝ ነገር የለም ብዬ አስባለሁ።
አራቴም ተመላልሰ ቢሆን የእውነት አገኘሃት። ምንድን ነው የሚያመናቅራት?
ሴት ልጅ እንደዚህ ኮራ ስትል አላ gentle ስትል በጣም እወዳለሁ።
አይ አይ
ኪ አንቺም እኮ ታውቂያለሽ አይደል?
ምን
ደርበብ ያልሽ ኩራተኛ።
እኔ ልኩራ እኔ normal ህይወት ነው የእሷ ፊልም ነው እንዴ በደንብ ልታይ ይገባል።
ስወድልሽ ይገባሻል። ይገባሻል።
ተመናቀረች እኮ እንዲህ ምናምን አለች እንዴ።
የእውነት አልወደድሽላትም?
ምን አመናቀራት?
እኔ ላይ ስለሆነ የተኮሳተረችው ነው እንጂ የተናደድሽባት መኮሳተሯ እንኳን ባህልሽ ነው፣ አንቺ ማንነትሽ ነው።
አሁን እየተደነባበርኩ እኮ
የሚገርምሽ ነገር አንዱ የሆነ እሷን እያየሁ ነበረ።
ምንድን ነው ያስነካች? አይ Script ኡ ምንድን ነው ያስነካ? እሷስ ምን አስነካች ብዬ ማመንም አልፈልግም።
እንደምታየው በነገራችን ላይ እዚህ ጋር አስተያየቷን ይመስለኛል ነው ወደ እሷ ጋር እያየሁ ነበር እና እየረገጥኩ ያለሁትን ነገር ራሱ ተመልከች።
ያደነባበረ። እሺ ኧረ ወይኔ፣ ኧረ ወይኔ script ኡን ማየት ፈልጋለሁኝ። እንዲህ ከሆነ እንዴ ተደነባበርክ እኮ።
አዎ የሚገርምሽ ነገር አንዱ
ምንድን ነው ያደረገልህ?
በጣም እንትን ይላል አይደል? እዚህ ጋር ኮስታራነቷን ነው ኮስታራነቷ ምናምን እንደዚህ ሳፈጥባት እናቷ ወይ አባቷ ከወጡ ምናምን ነገር ብዬ እሷን ሳይሆን ወይ እናቷን ወይ አባቷን ምናምን ነገር አይቼ
ፈርታት ነው። የኔ አባት አሳቅቀች ቢቀርስ እንዴ እናንተ እንዲያደርገኝ ኖሮ ወንድ ልጅ እኮ ኮራ ሲል ነው ሴት ልጅ የምትለማመጠው ትሆንባት ተንሰፍስፈህላት ነው የፊት ሰታት እንደዚህ ሆነችብህ።
ነው አይደል? እዚህ ጋር መደነባበር አለብን ሲለኝ
ማጭበርበር ላይ ጎበዝ ነህ። ከድሮ ነው የጀመርከው። ምንድን ነው የሚጨቃጨቁት?
የሆነ እቃ እያሰሩ ነው መሰለኝ፣ እያስተካከሉ ነው መሰለኝ እና አልተግባቡም።
በእናትህ ከወንድሟ ጋር ነው የምትጨቃጨቀው?
እኔ ባለሙያው ባልተቤትሽ ይኸውልሽ እዚህ ጋር ተመልከች።
ተው እስኪ።
ይኸውልሽ ነው።
የእውነት ነው የምልህ፣ ግን እኔ አጋጣሚውን አላውቅም፣ ግን ማርያምን ነው የምልህ ማለት ነው። የኔ ወንድም ስቶቭ ምናምን ይበላሽብኝ የሆነ ነገር እና ኳስ ነው መርገጥ የሚችለው ድሮ ልጅ እያለ ማርያምን ኳስ ምናምን በቃ ለእሱ ኳስ ስጠው ተራገጥ በለው ነፍሱ
ከእሱ ጋርም እንደዚህ ትጨቃጨቁ ነበር ነው ከወንድምሽ ጋር?
ስራ ላይ ምን አልችልም። ወንድ ልጅ ደግሞ ቆፍጠን ካለ ደስ አይልም። በእናትህ እንደዚህ አይነት ነገሮች ካልሰራ ካዲያ መቼም እንደ ሴት ገብቶ አይመጠመጥ መስራት አለበት።
ይኸው ታዲያ።
የምር እንደዚህ ነው የምንጨቃጨቀው እኛ ወንድ አይደለም ምናምን ነገር አይነት ነገር ነው የምንጨቃጨቀው ማለት ነው።
የእውነት ቤት ውስጥ እንደዚህ ትጣላላችሁ?
ወይኔ ዱላ ቀረች ድብድብ ነው ያው።
Okay፣ እናንተ ቤትን መምጣት ነበረብኝ ማለት ነው ለማሰራት።
መስራት ትችላለህ።
ምንም ማለት ነው እሞክራለሁ በሱ የምር።
የምርህን ነው?
የእውነት ይኸው እያየሽው አይደለ?
አይ ስገጣጠም ምንም አትል መሰለኝ። እርግጠኛ ነገር።
እዚህ ጋር በነገራችን ላይ ተመልከች።
አኑ በኢየሱስ
አየሽ?
የምር ነው ወይስ ምንድን ነው? አነዛዘር በስመ አብ አይመስልም። ማርያምን አነዛዘር አይመስልም።
No, የሚገርምሽ ነገር አንዱ እንደዚህም ሆኖ ምናምን ሞክሬዋለሁ።
አንተ ያለሙያ አትግባ። ሂድ።
ከዚህ በኋላ እንኳን
ወይኔ አኑዬ እንዲህ ነው ፍዳህን ያበላችሁ።
ያው
አንተ ለእኔ እንኳን እንዲህ ፍዳ አልበላህም። በሌለ ገንዘብ አኑ በሌለ ገንዘብ
አሰርቼው መጣሁ። ተወጣሁት እኮ።
ተው አኑ ተው።
ያው እንደምታየው ተሰርቶ ተስተካክሎ መጥቷል። እሺ።
አይ ተስፋ ለአንተ እስክሪብቶ ሽምድድ ነው ያረካት።
ለፍቅሬ የከፈልኩትን መስዋዕትነት እዚህ ጋር አየሽ አይደለ? የማልችለውን ቦይለር እችላለሁ ምናምን ብዬ ኤሌክትሪክ እስከ መያዝ ምናምን እ?
በሌለ ገንዘብ የዞህስ ቢሆን የዞህስ ቢሆን ደርቀህ ነበር እኮ አታገኘ።
የሚገርምሽ
እሺ ከሞትክ በኋላ ወይስ እንዴት ነው? ወደፊት እንገናኛለን ላይ ብለህ ነው?
አዎ ምንም ጥርጥር የለውም። በነገራችን ላይ አፍቃሪ ሲኮን ምንም ነገር ይከፈላል አይደል?
እሱ ምንም ነገር ይከፈላል፣ ግን ፊልም ላይ እንደዚህ ያኗል።
ምንም ነገር ይደረጋል አይደል?
ፊልም ላይ በዛ።
አዎ። አይ ፊልም ላይ ሲኮን እንደውም እኮ simple ነው አይደለ? የውሸት ምናምን ነገር ስለሚሆን።
አሉ የምርህን ነው?
የሚገርምሽ ነገር አንዱ ምንም አይነት ሁኔታ ከዚህ በኋላ ልከፍልልሽ በምንም አይነት situation ከጎንሽ ልሆናለሁ።
ሄደህ እኮ ትላለህ።
እሺ
ዛሬ እኮ ጨምራለሁ።
አንቺም ቃል እንድትገበኝ እፈልጋለሁ። እሺ ሁሌም ከጎኔ እንደምትሆኚ ያማ ደጋግመሽ ስትይው መስማት እፈልጋለሁ።
ቆይ እኮ ከገባሁልህ እኮ ቆየሁ። ቃል እገባለሁ፣ ቃል እገባለሁ፣ ቃል እገባለሁ፣ ቃል እገባለሁ፣ ቃል እገባለሁ።
አመሰግናለሁ።
አሁን ግን
አመሰግናለሁ። Of course. You see.
ሴትዮ አያፍሩም እንዴ? ለነገሩ አይረዱም። እሳቸው ምን ያርጉ?
እችላለሁ ስላልኳቸው እኮ ነው።
እችላለሁ እችላለሁ እያልክ አንተ እጅ እያሰራ ትመጣለህ።
ያው እኔ እዚህ ጋር እችላለሁ። ያው of course አዎ፣ እችላለሁ እያልኳቸው ስለነበረ ነው።
አንተ ጀብደኛው።
ለፍቅር ነው እነ
አንተ ነገ ስፓይደር ማን ነኝ ብለህ ከዚህ ላይ ትወድቃለህ።
በእሷ ከተመጣ በነገራችን ላይ አድርገዋለሁ።
በጣም መሰለኝ።
የእውነት ኪዩ ምንም ነገር አደርጋለሁ። በነገራችን ላይ ለፊልሙ ምናምን ነገር ሳይሆን ኪዩ ላንቺ ምንም ሆናለሁ።
ሁሉንም ዕቃ አወጣችልህ ሁሉንም።
የእውነቴን ነው የምልሽ። ምንም ነገር ስትፈልጊ አንዴ ጠይቂኝ እሺ።
ይሄን ታሪክ ግን የማውቀው መሰለኝ።
ይህ ፊልም ነው እያልኩሽ አይደል? ፊልም እንደምታየው ፊልም ነው actor ኡን የሉን እንጂ እያንዳንዱ
የሆነ እኔ እንጃ።
ነው አታውቂውም። ይኸው በደንብ ትወጂዋለሽ።
አይ የአማርኛ ፊልም ኮፒ አድርጋቸው
ስለወደድሽው ነው መሰለኝ የምታውቂው የመሰለሽ ቆንጆ።
ይሄንን ታሪኩን ስለወደድሽው
ታሪኩን ወድጄዋለሁ ስላልሽኝ ነው። አልወደድሽውም?
አይ ወድጄዋለሁ።
የእውነት?
ግን የሆነ ስለ አዲስ ነገር ያልሆነብህ አይነት ነገር አለ አይደል?
አዎ።
እንደዛ ነገር ሆነ።
የሆነ እኔ ስላለሁበት እኮ ነው።
አንተ ስለሰራው መሰለኝ። አየህ አዲስ ሰው ስላላየሁበት።
የወደድሽው ነው?
አዎ፣ አሪፍ
የእውነት?
እንዲያ ነው።
Okay።
ያ ሁሉ ዕቃ ሰርተህ መጣህ።
ለፍቅር የሚከፈል መስዋዕትነት ነው እንግዲህ ተመልከቺ።
በስመ አብ።
ይህ የሚገርምሽ ነገር አንዱ ለአንቺ ከዚህ በላይ ማለቴ
ሰውየው እኮ እርግጠኛ ነኝ ሁለት ሶስት ሱቅ ይከፍታል። በዚህኛው ብቻ እቃ ባሰራህበት።
ባሰራሁበት of course ከፍቷል እንጂ ማለት ትችያለሽ።
በስመ አብ።
ተወዳጅ።
ደሞዝህን ነው የምጨርሰው። እሱም ላይ ደግሞ ሌላ ዕዳዎች አሉበት።
ከዚህም በላይ
አዳየ ወይኔ ደራሲና ዳይሬክተሮቹ አዳየ የእውነት ምስኪን ስታሳዝን አንተ ያን ሁሉ ዕቃ አኑ አንዬ ያ ሁሉ ዕቃ።
ኪዩ አንቺ ለምትወጂው ሰው ምንም ታደርጊያለሽ አይደል?
እሱማ አደርጋለሁ፣ ግን ደግሞ እንደዚህ ሁሉ ዕቃ ሙሉ ዕቃ አንደኛህን እኮ ብትከራየው ይሻል ነበር። የሰውዬው እንደዚህ ማድረግ ሴትዮዋ ናቸው የሚያመሰግኑት ሳታይ።
አዎ check እያደረገችኝ አይደለም፣ ግን ያምራል አይደለ? ደርባብነቷ፣ ቸልተኝነቷ ምናምን ነገር ደስ አይልም?
ደርባባና እውነት በጣም ደስ ይላል። እባክህ ቸልተኛ ገለጽካት በጣም።
አንቺም እኮ እንደዛ ነሽ።
Character ውስጥ አይ ቆፍጠንና ደርባባነት ይለያያል።
ቆፍጠን ያልሽ ነሽ እኮ አንቺ ታውቂያለሽ አይደል? ይለያያል።
ደርባባ ደርባባ አልኩት።
እግርሽን እንትን አለሽ ዘጋልሽ። ቆይ ላስተካክልልሽ።
ችግር የለም።
እስኪ እንዳይበርድሽ እግርሽን ብዬ እኮ ነው። ይሄንን ነገር እንደዚህ ላድርግልሽ። ይበርዳል። የተወሰነ።
አንተ ካለ ይብርድ።
Of course. Cheers.
ደርባባነቱ አልከኝ።
ያምራል አይደል?
ምኑን አለው እላለሁ እኔ ታዲያ።
እሱ ግን አስተያየቱ አያሳዝንም?
በጣም አሁን ራሱ አስተያየቱ ያሳዝናል። በጣም ነው የምታሳዝነው።
የሚገርምሽ ነገር አንዱ በጣም የወደዳት ነገር አይነት አይሰማሽም?
ይሰማኛል። እያየሁት አይደል እንዴ?
አዎ የሆነ አለ አይደል? አይኖች ውስጥ ምናምን ነገር የሆነ የሚታይሽ ነገር የለም? የሆነ ጠንካራ የሆነ ነገር ረጅም ወደፊት ድረስ አብሮ የሚሄድ ነገር ምናምን አይታይሽም አይኖች ውስጥ?
እሺ ታየኝ። አንተ ውስጥ ራሱ በጣም ታየኝ።
የእውነት
እንዴ አኑ
የሆነ ነገር ያስተሳሰራቸውን አይነት ነገር ምናምን እሱ ላይ የምታየው ነገር ላይ አይታይሽም? ወደፊታቸው አይታይሽም? እማ የእውነት አይታይሽም?
ጭራሽ ወደፊት
እንደዛ ነገር no character ኡን ነው የምልሽ፣ ሁኔታውን ነው የምልሽ።
ወደኋላ እኔ ወደኋላ ሊበቶኛል ነገር አትቆስቁስ ተወኝ።
የእውነት የእሷ ቸልተኝነት የእሷ ignorance ነው እንጂ አይደለ?
ቸልተኝነቱ አናዶኛል። በጣም ኮፈሰች በጣም።
እኔ ላይ ስለሆነ ነው የተናደድሽው እንጂ ማንነትሽ ነው እኮ አልኩሽ።
መሆን የለበትም እንደዚህ።
አንቺም ሰው check አታደርጊም እኮ።
እንደሚያረጋት ደግሞ እናትህ ይህ ሁሉ ዕቃ አሰርተህ መጣ።
ይገባታል። የሆነ ማለት እሱ የሆነውን አይነት ነገር ስታይ ምናምን
አይ ከተገባትማ አፌ ልዝጋ
አይደለ?
አይደለ? እየምር ማርያምን እያናደድከኝ ነው። እሺ እንዴ
የሚገርምሽ ነገር አንዱ character ኡን ነው የሚመስለው።
ኧረ በስመ አብ።
የእውነት እኔ ራሱ እንደዚህ አሁን ላይ እንደምታይ ምናምን ተመልከች እዚህ ጋር እሷ ምንም አይነት ነገር check እያደረገችው አይደለም
እኮ እሱ እኮ ነው እያናደደኝ ያለው።
አይደል?
እንዴ እንዴት ሰው እንደዚህ ሆኖ check ላታደርገው ትችላለች?
የእውነት
ሁሉ ዕቃ ሰርተህ መጥተህ ልታመሰግን ሲገባ ይሄ ግን አሳዘንከኝ።
አዎ። የሚገርምሽ ነገር አንዱ እንደምታየው እጅግ በጣም ነው የሚወዳት፣ የሆነ የወደዳት አይነት ስሜት ምናምን ነገር ነውና
ወይኔ መድኃኒዓለም አየህ፣ መጀመሪያም ቀልብ ያልወደዳት እንዲህ ልታወራ ነው። በኢየሱስ ስም ምን አስበው ነው? በመድኃኒዓለም
አዎ ትክክል መሆን አልነበረበትም።
ወይኔ አኑዬ
መናገር እንደዛ አልነበረባትም አይደል?
ቅስምን ሰበረችዋ መድኃኒዓለም።
ትክክለኛ ንግግር አይደለም የተናገረችው አይደል?
ውይ ማርያምን ደስ አይልም። ስለ ገንዘብ መጪና ሀሽ ነገር ነው።
አዎ
ደግሞ ገና ልጅ ናት። ምንድን ነው ገንዘብ ላይ የሚያንጠለጥላት? ልጅ አለች እንዴ ገና ማለት ሳያት
አዎ። ግን character ኡ እንደዛ የተረዳት አይመስለኝም። በጣም ነው የተሰበረው፣ በጣም ነው ያዘነው አይደል?
አዘንክ እንጂ
በጣም አዝኜ ነው አይደል? እዚህ ጋር
ማርያምን ተሰማ ማለት ስለሌለ እኮ ነው ምናምን አይነት ነገር በእናትህ ስታናድ
አዎ፣ ትክክልም አይደለም አይደል? እኛ ግን በፍቅር የሆነ አለ አይደል ጎደለብህ ጎደለብሽ ምናምን ነገር ብለን የምንለያይ ሰዎች አይደለንም አይደል?
no አናጠቀኝም እንዴ?
አይደልማ እ
ይሄ እኮ መጪ ነገር ነው። ገንዘብ እኮ አሁን ይዛው ነው ምን የሚሆን ነገር ነው። ምን ሆነህ ነው? ያው ደግሞ
ህይወታችንን ሙሉ ዘመናችንን ሙሉ በእያንዳንዱ moment እያንዳንዱን challenge ኦችን እናልፋለን አይደል?
ለሰው ነው የምትናገረው። አያት በኢየሱስ እቺማ ተመርዛለች ገና ሰው
አይደል? አለሽልኝ አይደል? አለሽልኝ አይደል?
አኑ አለው ልይበት ቅስምን የሰበረችዋ የእኔ አባት አይዞህ።
በጣም
ቆይ ደግሞ አንድ ዘፈን ልበልልህ። ለመላምቱ ዘመድ ወዳጆቼ አይናፋሮኛለሁ አይናፋር አይቼ ሳላውቅ ሰደምኳት ሳላነጋገርኳት በዓይኔ ብቻ እያየው አንድ አመት ወደ ይሄ ከአንድ አመትም በላይ ነው የወደድካት።
of course
ተሰቃየ የእኔ አባት ዱቄት ነው ያደረገችው። አይ ምን ሆንክ?
ምንም አልሆንኩም።
አሁንም አሳዘነህ እንዴ?
የእውነት no አይ በጣም ይሰብራል።
አይ
የእውነት እኔ እየተወንኩት ምናምን በሰዓቱ የተሰማኝ እጅግ በጣም ከምልሽ በላይ ይሆናል አይደለ? የምር ብዙ ሰዎች በእንደዚህ አይነት ሁኔታ ለብዙ ያቀዱት ለብዙ አይነት ነገር ያሰቡት ፍቅር በእንደዚህ አይነት እንትኖች በቀላሉ ይፈርሳሉ።
እንደዚህ አይነት ሰውን እኮ
ታውቂያለሽ፣ ከጭጩ ይቀጫሉ።
ስለ እንደዚህ አይነት ሰው ይከብዳል።
ታውቂያለሽ።
ግን ደግሞ ያው ሳትረዳው ቀርታ ነው። ገንዘብ ልጅ ናት ደግሞ ገንዘብ ላይ እናንተ ማለት አልነበራት። ስትረዳው ወደፊት ብዙ ነገሮችን ታስተካክላለች።
አዎ ዋናው ነገር ግን እኔና አንቺ በፍጹም ግን በምንም አይነት ሁኔታ ሳንቲም ይሄ ወደፊት ጓደኞች፣ ቤተሰቦች፣ መንደርቴው ሁሉ እንደዚህ አይነት ነገሮች እኔና አንቺን አይለዩንም አይደል?
No ፍቅርና ይሄ እኮ በጣም የሚለያይ ነገር ነው እንዴ።
እኔና አንቺ ጋር ጎደለብሽ ጎደለብኝ የለም አይደል?
No ብሎ ነገር የለም።
አይደለም?
ይሄ እኮ ፍቅርና እኮ ገንዘብ እኮ በጣም ይለያያሉ። በእርግጥ አስፈላጊ ነው፣ አስፈላጊ አይደለም አልልህም።
ታምኚኛለሽ አይደል?
በጣም አስፈላጊ ነው።
ታምኚኛለሽ? ቆንጆ እንደምወድሽ ታውቂያለሽ። ለፍቅርሽ ለፍቅራችን ምንም እንደማድረግ ታውቂያለሽ።
ኧረ በእናትህ እያሽኮረመምከኝ ነው
የእውነት
እንጂ ምን ሆነህ ነው?
እወድሻለሁ። እሺ ቆንጆ፣ እጅግ በጣም ነው የማፈቅርሽ።
በጣም ይሻላል።
የእውነት እውነት ነው፣ እውነት ነው።
ባትወደኝ ይገርመኝ ነበር። እንዴ
እጅግ በጣም ውብ ሴት ነሽ።
እንዴት ነው እኔን የመሰለች ሴት ማትወደው?
እጅግ በጣም መልካም ሴት ነሽ።
እሷንም ወደሃል እንኳን እኔ።
ከእሷ ጋር የሚያመሳስላችሁን አንድ ነገር ልንገርሽ።
ኧረ አልመሳሰልም እንደዚህ። ኧረ አኑ ምን ነው?
Of course ትመሳሰላላችሁ እንጂ ያመሳስልሻል።
አይ እኔ እኮ check አደርጋለሁ።
አይሽ ጥንካሬዋን አየሽው? ጥንካሬዋ የፊቷ መኮሳተር፣ ቸልተኝነት ላይ ለትናንሽ ነገሮች።
አንተ ይኸውልህ እየታየ ያለው ነገር ጥሩ ጥሩ ነገር ነው። እኔ ደግሞ ከእሷ እየታየኝ ያለው ነገር መጥፎ መጥፎ ነገር ነው።
አዎ፣ ግን እኔ እሷ ላይ የማየው ነገር ጥንካሬዋ ለተራ ነገሮች ምናምን ነገር feel የምታደርግ ሰው አይደለችም። እንደምታያት ቆፍጠን ብላ ነው ቁጭ ያለችውና
ለተራ ነገር ሌላ ነገር ነው። ግን ደግሞ አሁን እዚህ ጋር ያንተንም እኮ ቀልብ ሰበረች።
ፍቅሯን ፍቅሯን ይመስለኛል።
ኧረ በስመ አብ እንዴ!
የእውነቴን ነው የምልሽ።
ለሴትዮዋ ሲሳይ ሆንክላቸው እኮ።
የምር ከእናቷ ጋር ስታወራ የምሰማውን ድምጿን ሰምቼ የምኖር ይመስለኝ ነበር በዚህ ሰዓት ምናምን ነገር ስልሽ ቦታው ትክክለኛው እንትን ላይ
ፋሲካ ይመስለኝ ነበር። በቀረጻ በለኝ
የእውነቴን ነው የምልሽ። ቪዲዮ ላይ ስታየው አስተያየቱ የመጀመሪያ ቀን ሲያያት እድሜ ልኩን ከእሷ ጋር ሊሆን የማለላት አይነት ሰው ምናምን መስሎ አላሰብሽም?
እንዴ!
እንደዛ የእውነት 6 ዓመት ከምናምን ለአንድ አፍቃሪ ተራ ጊዜ ነው ብለሽ አይመስልሽም?
6 ዓመት ከምናምን እንዴ!
እንደዛ የእውነት
ኧረ በስመ አብ ይሄ በዛ፣ የእውነት በዛ እንዴ! አሁንም እየተከተልካት ምናምን።
የሚገርምሽ ነገር አንዱ ከ character ኡ አንድ የተረዳሁት ነገርና ትክክል መሆንም ያለበት ነውም ብዬ የማስበው አንድ አፍቃሪ እድሜ ልኩን ለአንድ ሰው ቢሰጥ የእውነቴን ነው የምልሽ ትንሽ ጊዜ
ኧረ በስመ አብ ኧረ በስመ አብ እንደዛም ብላ የሆነ ስል ቅስሙ ተሰብሯል ብዬ አስቤ ነው። ተስፋ ለመቁረጡ ትንሽ እንትን ይላል።
አዎ የሆነ ተስፋ መቁረጥ እንዳለ የልብ ስብራትን እንዳለ ግን ውስጡ ላይ ያለው ፍቅር አይታይሽም? የእውነት የማለላት እድሜ ልኩን ወደፊቱን ሊሰጣት የተዘጋጀ አይመስልሽም?
አየኸው አኑ ይሄ ልጅ እኮ አውቄዋለሁ ብያለሁ። አየኸው እንዴ ይሄ ቪዲዮ እንዴት አገኘኸው? እኔ ጋር እኮ አዎ፣ እኔ ጋር ቲሸርት ሊገዛ መጥቶ ነበረ እና ደግሞ እንደውም ማርያምን የሆነ ቲሸርት ገዛለሁ ብሎኝ ቆንጆ ቲሸርት አሳይቼው ነበረ።
Okay ይሄ ቪዲዮ
ቪዲዮ ሲቀርጽ እንደውም እኮ እረፍ ምናምን ነገር ብዬው ለሚስቴ ምናምን ምናምን ነገር ሲለኝ ሰው ነው የሚገዛልኝ ምናምን ብሎ እንትን እያለ ነበረ።
ማለት አዎ ይሄ ቪዲዮ የሚገርምሽ ነገር አንዱ ጓደኛዬ ነው ምናምን ነገር አላልኩሽም?
እንዴት አገኘኸው? ለአንተ ነው እንዴ ላከልህ?
No አይደለም፣ ጓደኛዬ ነው ምናምን ነገር አላልኩሽም? የሆነ ለ girlfriend ኡ ይመስለኛል ይልክላት ምናምን ነገር እንትን ሲል አሬ ያው
እኮ እኔ እኮ መጀመሪያ ማውቄዋለሁ ብያለሁ። ለዛ ነው የመጣልኝ ማለት ነው። የት ነው ማቆም ምናምን ብዬ እያሰብኩኝ ነበር።
አረ girlfriend ነው የትኮች ምናምን ነገር ብዬ ተቀበልኩት።
አዎ እኔ ጋር ቲሸርት ሊገዛ መጥቶ ነበረ።
እሱ የሆነ hobby አለው በየቦታዎች እንደዚህ ምናምን ነገር ሲሄድ ፎቶ የማንሳት ምናምን moment ኦችን በጠቅላላ ያነሳልና የሆነ ደስ ይለዋል እና በዛ አጋጣሚ የቀረጸው ምናምን ነገር ነውና አይቼው ያው
ቀልደኛ ነገር ነው ብታይ። Vlog ምናምን ነገር ይመቸዋል መሰለኝ። አዎ የዛን ሰዓት ላይ አሪፍ ቲሸርት ደርሶኝ ነበር። የዛን ሰዓት አየህ መጣልኝ።
አዎ
አሁን ያወኩት የት ነው የማውቀው እያልኩ ነበር።
ኪዩዬ በይቅርታ ታምኛለሽ አይደል?
ማለት
ይቅርታ ያሳምንሻል አይደል? ይቅርታ ትክክለኛ ነገር ነው አይደል?
ሰውን እንዴት ይቅርታ አያሳምነውም?
Of course በጣም አመሰግናለሁ። እሺ የእውነት የሚገርምሽ ነገር አንዱ እንደ ሰው ምናምን ነገር ሰው ሁሉ ያጠፋል አይደል?
ማለት
ይሳሳታል አይደል?
አዎ ያለንም
ትልቁ ነገር ግን ከስህተቱ መመለሱ ነው አይደል?
አዎ
መማሩ ነው አይደል? ደግሞ አንድ ሰው ለፍቅር ብሎ ወይም ደግሞ ለሆነ አለ አይደል ለጥሩ ነገር ሲል ምናምን ነገር ቢሳሳት እንደ ስህተት ይቆጠርበታል
ስህተቱ እንደ ስህተቱ ይወሰናል።
ማለት ለፍቅር okay እሺ ተይው በቃ ይበርዳል። በረደሽ?
No አልበረደኝም፣ እያየሁኝ ነው።
አልበረደሽም?
ወይ
Of course
ልታገኛት ነው ዛሬ?
አዎ ልንገናኝ ነው። እንገናኛለን። ልናገኛት ነው።
ተስፋ አትቆርጥም ግን የእውነት ልታገኛት መሞከር አይቆረጥም ነው ግን
ላገኛት ነው። በፍቅር ተስፋ ይቆርጣል። በፍቅር ተስፋ አይቆርጥም። ይቆርጣል። በፍቅር ተስፋ አይቆርጥም። ኪዩዬ አፍቃሪ ተስፋ አይቆርጥማ።
አይቆርጥም።
ይቅር ይላል። ፍቅር
ግን ልታገኛት ድጋሜ መሞከር አይ
ፍቅር ያዝናል አይደል? ፍቅር ተስፋ ያደርጋል፣ ያዝናል አይደል? ፍቅር ይቅር ይላል አይደል?
አኑ ነው የገባው እንጂ አንተ በስመ አብ ሰከም ሰከም ስል እንዴት ነው በእናትህ? እዚህ ጋር ለምንድን የቀረጽከኝ? እኔን እያስቀረጽከኝ ነበር ነው ወይስ ወይ አልከፈላችሁም? ምንድን ነው ምንድን ነው አንተ? ተነግሮኝ ነው የሚመስለው እኮ ስታተሪ ለምንድን ነው ጊዜ ያስገባኝ
ሶፊ
ማለት ነው።
ማለት ጓደኛዬ ያልኩሽ እንደዚህ ሰዎችን መንገድ ላይ የማንሳት ልምድ አለው።
አልገባኝም።
ቆይ ተረጋጊ። ይኸውልሽ እማ ትወጂኛለሽ አይደል? ማለት እማ ትወጂኛለሽ አይደል? ቆንጆ እማ ታፈቅሪኛለሽ አይደል?
አኑ ምንድን ነው? የወደኩበትም ተቀርጾ
ማለቴ በአጋጣሚ ነው እንደዚህ ትወድቂያለሽ ምናምን ብዬ አላሰብኩም ነበር።
ማለት ትወድቂያለሽ ብዬ አላሰብኩም።
ታውቂያለሽ? እሱ አስረዳሻለሁ።
አጋጣሚ እኔ እናንተን ያገናኘን ቀን መስሎኝ እንዴ።
ቆይ እንደዛ ማለት ማለት ይኸውልሽ
አቅደህበት ነው እንዴ?
No።
አኖር የምርህን ነው?
ኪዩ ተረጋጊ። ቆይ ይኸውልሽ ምን እንደሆነ ታውቂያለሽ?
አኑ የምርህን ነው?
ቆይ ላስረዳሽ እያንዳንዱ ነገር ልንገርሽ። ይኸውልሽ ኪዩ ማለት ያ ባለ ወፍጮ ቤቱ ልጅ
ታሪኬን እንዴት ስታሳየኝ የነበረው?
ታሪካችን ነው ኪዩ።
ማለት ታሪካችን
ይሄ ከመነሻው እስከ መጀመሪያው ስታዩ የነበረው ነገር በጠቅላላ እሷ ማለት አንቺ ነሽ፣ እሱ ማለት እኔ ነኝ።
ማለት እሷ ማለት አንቺ ነሽ ማለት
ማለት ኪዩ እንዴት እንደማስረዳሽ ማለት የት እንደተገናኘን እንዴት እንደተገናኘን
አንዋር አልገባኝም። እስካሁን ያለው ነገር ህይወታችንን ፊልም ነበር።
ኪዩ ነው እንደዛ አይደለም ኪዩ፣ አፈቅርሻለሁ። እጅግ በጣም ነው የምወድሽ። ለሰከንድ ለአፍታም ብትሆን የአንቺን ፍቅር ተጠራጥሬ አላውቅም።
እየወዳ እያንዳንዷ ነገር ውሸት ነበረች።
በፍጹም ውሸት አይደለም ኪዩ፣ እጅግ አፈቅርሻለሁ። እጅግ ነው በጣም ነው የምወድሽ የኔ ቆንጆ። ይኸውልሽ ቆይ ይኸውልሽ እማ ምን እንደው ታውቂያለሽ? ይኸውልሽ አዳምጪኝ ኪዩ፣ ይኸውልሽ እንዴት እንደማስረዳሽ ማለት እንዴት እንደምንገናኝ እንዴት እንደማናግርሽ እጅግ በጣም ስለምፈራሽ እጅግ በጣም ስለማፈቅርሽ አንቺ ጋር ለመድረስ ያደረኳቸው ነገሮች ናቸው እነዚህ። በቃ
ቆይ አይደለም፣ አሁንም እያልኩኝ ያለው ነገር አልገባኝም።
ማለት ኪዩ ይኸውልሽ እዚህ ላይ የምታየው ነገር No አይደለም።
አንዋር ፊልም ነበር የሁሉ ነገር የተጫወትኩብኝ
አዳምጪኝ አንዴ እኮ ላስረዳሽ ኪዩ፣ ይኸውልሽ ምን እንደው ታውቂያለሽ? ይኸውልሽ ቆይ አንዴ ኪዩ በፈጠረሽ ይኸውልሽ
አንዋር እግሬን አሞኛል፣ እጄም እንደዚህ ሆንኩት፣ እግሬም እንደዚህ ሆንኩት። በዚህ ምክንያት ከሆነ ልቀቀኝ።
No ኪዩዬ እንደዛ አይደለም። አየሽ ይኸውልሽ ይሄ ይፈጠራል ብዬ አላሰብኩም።
ሳለቅስና ስታመም የዋልኩት አንተ በሰራው ፊልም ነው።
ኪዩዬ እንደዛ አይደለም እማ ታውቂያለሽ። ይኸውልሽ ምን እንደተፈጠረ እንደዚህ ነገሮች ይሆናሉ፣ በዚህ ሁኔታ ርቄ እሄዳለሁ ብዬ አንቺም እንደዚህ ትወድቂያለሽ ብዬ
አንዋር አሁን እኮ ተሽሎኝ ነው እንጂ ስንት ቀን ሙሉ እያነከስኩ ነበር።
ኪዩዬ እንደዚህ እንዲሆን አላሰብኩም።
ስንት ቀን ሙሉ እንኳን መብላት
እንደዚህ ይሆናል ብዬ አላሰብኩም፣ አልጠበቅኩም፣ አልፈለግኩምም።
ከዚህ በላይ ካሜራ አዘጋጅተህ እብድ አዘጋጅተህ ከዚህ በላይ እንዴት ታስብበት?
ኪዩዬ ከዚህ ቀን ጀምሮ እንደዚህ ኪዩዬ በቃ አንቺን ለማናገር ነው፣ አንቺን ለመገናኘት ነው፣ አንቺን ለመቅረብ ነው። No ኪዩዬ ይኸውልሽ እጅግ በጣም ስለማፈቅርሽ እጅግ በጣም ስለምወድሽ አንቺን እንዴት ማግኘት እንዳለብኝ እንዴት አንቺን ማናገር ኪዩዬ በጣም ይቅርታ ይገባሻል። ብትናደጂ ብትበሳጪ ውሸት እንደማትወጂ አውቃለሁ። ግን እኔም ደግሞ ምን ላድርግ እጅግ አፈቅርሻለሁ፣ እጅግ እወድሻለሁ።
በግልጽ አድርገህ ውሸትህን በደንብ አድርገህ በፊልም አዘጋጅተህ
No እንደዛ አይደለም ኪዩዬ ተረጋጊ። አልገባሽም። ይኸውልሽ ምን እንደው ታውቂያለሽ፣ ካዳመጥሽኝ ትረጅኛለሽ።
ላዳምጥህ፣ ጆሮ እኮ አለኝ፣ ላዳምጥህ።
ኪዩዬ አያሳዝንሽም? ያ ሰው ከዛች እድሜዋ ጀምሮ ያቺን ሴት ያፈቅራታል።
አያሳዝንሽም?
እሷ ማለት አንቺ ነሽ። ከዛሬ 6 ዓመት ጀምሮ እጅግ በጣም ነው ማፈቅርሽ፣ እጅግ በጣም ነው መወድሽ። ግን አንቺን እንዴት ብዬ ማናገር እንዳለብኝ አላውቅም። አንቺን እንዴት መቅረብ እንዳለብኝ አላውቅም። አይተሻል፣ እዛች ጋር ስታናገር የነበረው እዛ ጋር ያንን ንግግር የተናገረችው ሴት ያቺ አንቺ ነሽ። ላናግርሽ ሞክሬ ነበር።
በንግግሩ ብቻ አንስተህ እኔን ጥፋተኛ ለማድረግ
ይኸውልሽ አንቺን እንዴት ማናገር እንዳለብኝ አስቤ ነበር፣ ወስኜ ነበር።
እኔን ግዴታ እብድ አዘጋጅተህ መከስከስ ነበረብን።
No እንደዛ እኮ አይደለም። እማ።
እና ታዲያ ምንድን ነው? አኗር ያደረከው ነገር እኮ ልክ አይደለም።
ኪዩ አፈቅርሻለሁ፣ እወድሻለሁ።
እንደዚህ አዘጋጅተህ ብዙ ነገር አዘጋጅተህ የጠራኸኝ ውሸትህን ልነግርህ
ኪዩ ፈራው እንዴት ብዬ ማናገር እንዳለብኝ ስላላወቅኩ ስለነበር ነው።
አንዋር እስከ ዛሬ እኮ አብረን ስናወራ አልፈራህም።
አንቺን
ለምንድን ነው የምፈራው?
ኪዩ ታውቂያለሽ፣ ያኔማ ተዋወቅኩሽ። ከዚህ moment በኋላማ ተዋወቅን። ገባሽ? እንዴት አላቅም ብቻ በቃ
የምርህን ነው? እሺ፣ አሁን ማወቅ የምፈልገው እስካሁን ያለውስ ነገር አሁንም እየተቀረጽን ያለ ነው።
በፍጹም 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 ኪዩዬ እጅግ በጣም ነው የማፈቅርሽ።
ድጋሚ እንደ ፊልም ሊቀርብ ነው። መልስልኝ። አሁንም የሆነ ካሜራ የደቀንከው ለዚህ ነው።
እጅግ በጣም ነው የምወድሽማ። በቃ
እና ታዲያ ምንድን ነው? እሺ ምንድን ነው ንገረኝ።
በሰዓቱ ማድረግ ያለብኝን ነገር ሳስብ የመጣልኝ አማራጭ ይሄ ብቻ ነበረ። በቃ የሆነ ነገር ማድረግ አለብኝ። በቃ ግን ይህ ሁሉ አመት
አንዋር እየተጫወትክብኝ ነበረ። መልስልኝ።
አጥፍቻለሁ። በፍጹም እኔ እንደዚህ አይነት ነገሮችን ኪዩ እባክሽ በፈጠረሽ፣ እባክሽ በፈጠረሽ ኪዩ አጥፍቻለሁ።
አንዋር ዞር በልልኝ።
ሶፊ እባክህ እስኪ አስረዳት እስኪ ያለውን ነገር እባክህ።
እኔ እኮ መጀመሪያ አውቀዋለሁ። በጣም ጭንቅላቴ ውስጥ ተመላልሳል። እስካሁን ድረስ ማን እንደሆነ ላውቅ
ኪዩ አጥፍተናል፣ አጥፍቻለሁ። Sorry።
አልገባኝም። ማን ነህ አንተ?
ሶፊ እሱ ማለት ይኸውልሽ እኔ ነገር
በአንተ ምክንያት ምን እንደሆንኩ ታውቃለህ?
የእሱ ችግር አይደለም።
ይኸው እግሬን፣ ይኸው እጄን።
የእሱ ችግር አይደለም። እኔ ነኝ ይሄንን ሀሳብ ያመጣሁት።
እስካሁን ድረስ እንደ ሸንካላ ነው እየሄድክ ያለሁት።
ይሄንን ሀሳብ ያመጣሁት እኔ ነበርኩ።
ይህንን ሀሳብ አንተ ነህ ያመጣኸው?
ለምን እንደሆነ
ጭራሽ አንተ ነህ ባለ ሀሳቡና ባለ idea ው።
በጣም ይቅርታ።
ልቀቀኝ፣ አንተ ዝም በል።
እሱ የኔ ጥፋት ነው። በእናትሽ
የአንተ ጥፋት ነው። እብድ ሆኖ መምጣቱ ነው እሱ ቅር ነው። አንተ ምን አደረግ? አንተ ዝም በል።
ይኸውልሽ ኪዩዬ ታውቂያለሽ፣ እኔ ነገሮችን በዚህ መልኩ ይሆናሉ፣ እንደዚህ ወድቀሽ እንደዚህ ይፈጠራል ብዬ አስቤ አልነበረም። የእውነቴን ነው የምልሽ። እኩል ታምሜያለሁ ነው የምልሽ።
ከዚህ በላይ ምን ላስብ?
አጥፍቻለሁ፣ አውቃለሁ።
አጥፍቻለሁ፣
አጥፍቻለሁ፣ በድዬሻለሁ። ግን የሁሉ ነገር ያደረግኩት በቃ አንቺ
አንተ እብድ ሆኖ ለምን አስፈለገ? ማነው አንተ በእኛ ህይወት ውስጥ የምትገባው? ቆይ እኔ ህይወቴን አላውቀውም ነው ወይስ ምንድን ነው እየተፈጠረ ያለው?
No እንደዛ አይደለም ኪዩዬ፣ አፈቅርሻለሁ፣ እወድሻለሁ። ከአንቺ ጋር ለመሆን ስል ያደረግኩት ነገር ነው ኪዩ።
ስለማንነት እኮ አይደለም እኮ ኪያ፣ ለምን አታዳምጪም?
አዎ ኪዩ ያውቀዋል፣ የእውነት ያውቀዋል። በቃ አላውቅም ብቻ
ኪያ ልታዳምጪን እኮ ፈቃደኛ እኮ አይደለሽም።
ኪዩ አዳምጪው አንድ ሰከንድ።
እያልኩሽ እኮ ነው ያለሁት። አሁንም ደግሞ በውሸት ላይ የተመሰረተ ነገር እንዳይሆን ነው ከአሁኑ እየነገርንሽ ያለነው።
ሳትመሰረት በፊት እያንዳንዷን ነገር ንገረኝ ብዬ አስጠንቅቄህ ነበር።
ኪዩ አዎ፣ ለዛ እኮ ይሄንን ነገር
እና ታዲያ ለምን አልነገርከኝም? እድሉንና ጊዜውን አልሰጠሁህም?
ይኸው ልነግርሽ ይኸው ዛሬ ልነግርሽ No እንደዛ አይደለም።
እና ለምን አልነገርከኝ? የግዴታ እንዲህ ካሜራ ደርድረህ ነበር። ካሜራውን አጥፋልኝ። አጥፋልኝ ካሜራውን።
እባክሽ ይጠፋል።
አልፈልግም፣ አጥፋልኝ
ይኸውልሽ ኪዩ አንድ ነገር ልንገርሽ፣ እሺ አዳምጪኝ። ሳልነግርሽ እኮ ይሄንን ነገር ማሳለፍ እኮ እንችል ነበር።
ይኸውልህ አበባ በትነህ ስለ ውሸትህና ስለ ቅሌት ልነግረኝ ነው እኔን እንዴት እንዳከሰከስከኝና እንዴት እንደተጫወትክብኝ ስንት ፊልም እንደሰራ ልነግረኝ ነው።
አይደለም በፍጹም። ኪዩ እባክሽ በፈጠረሽ ለማዳመጥ ሞክሪ። እባክሽ በፈጠረሽ ሞክሪ። ምን እንደሆነ ታውቂያለሽ? ይኸውልሽ ይህንን ነገር ሳልነግርሽ እኮ ማሳለፍ እንችላለን አይደለ? ግን ይኸውልሽ አንቺ ውሸት እንደማትወጂ አውቃለሁ። ነገ ላይ በራስሽ መንገድ ደግሞ ብታውቂው ነገሮች
በጣም አምኜህ ነበር። እመቤቴን እስካሁን ድረስ ማንንም አምኜ
በጣም ይቅርታ ኪዩ፣ አሁንም ልታምኚው የምትችይው ነገር ይገባኛል፣ አውቃለሁ። ኪዩ በጣም ይቅርታ እባክሽ በፈጠረሽ ኪዩ፣ ኪዩ በፈጠረሽ እባክሽ ጠብቂኝ።
እሷንም ተው እንስጣት እስኪ።
እባክህ የሆነ ነገር እንዳትሆን ወይ ትከተላታለህ።
ወይኔ እስቲ ቆይ ይወጡባታል። ነባ እስቲ ውጡባት፣ አንዳችሁ ሂዱባት እሷ ጋር። አሁን እኔም ካየች እኔ ላይም የተናደደች ነው።
ታውቃለህ፣ በፍጹም ልትረዳኝ አትችልም። በፍጹም ውሸት የሚባል ነገርም ግን እኔም ልዋሻት ፈልጌ አይደለም። ሶፊ ያለውን ነገር ታውቃለህ አይደል? እንዲህ እንዲሆን አልፈለግኩም። ስህተት ሰራው እንዴ? በጣም ወይ መንገር አልነበረብኝም እንዴ?
እስቲ ቁጭ በል እስቲ እረፍት አድርግ።
ኑ እንቀመጡ አሉ ሶፊ። ሶፊ ታውቃለህ፣ አንድ ቀንም ዋሻታለሁ ብዬ አስቤ አላውቅም። ግን አማራጭ ነበረኝ። ይህንን ነገር ባላደርግ ዛሬ ከእሷ ከኔ ጋር ትሆን ነበር። እሺ ሌላ በሰዓቱ አማራጭ ነበረን? በምን መልኩ እሺ እሷን ማግኘት ችል ነበር? እንደዚሁ ዛሬ ነገ ዛሬ ነገ እያልኩ አመት፣ 2 አመት፣ 3 አመት፣ 4 አመት፣ 6 አመት ግን ያለ እሷ ምንም ነገር ላደርግ አልችልም። ያለ እሷ ሊሆን አይችልም። ሶፊ ይህንን ነገር ማስተካከል አለብን። ሶፊ መስተካከል አለበት።
እስቲ አይ ቆይ እስቲ አሁን ይውጡባትና ቤት ትግባ በስትክክል እና እስቲ ረጋ ብለን እናወራበታለን።
ሶፊ እንዲህ እንድትጎዳ እንደማልፈልግ ታውቃለህ አይደል?
እኮ ገባን። አሁን እኮ እኔም እኮ ይሻላል እኮ እያልኩ ነበር እኮ መጀመሪያው ነው መሰረት በእንደዚህ አይነት ነገር አሪፍ ነው። ግን
እሺ ምን ማድረግ እንችል ነበር? እሺ ሶፊ ምን ማድረግ እንችል ነበር? ከዚህ
አሁን ማድረግ ትችላለህ አይደለም እኮ አይደለም። በቃ እንዲህ happen ካደረገ በኋላ ደግሞ ማስተካከል ነው። መጀመሪያውንም እኮ አስቤዋለሁ።
ሰው እሷ ደግሞ
ትናዳለች፣ አትናደድም ጠብቀን ነበር፣ ተናደደች። በቃ ስለዛ ከዚህ በኋላ ደግሞ ያለውን ነገር ወይ እየተከታተልን ደግሞ በደንብ ወይ
እሺ በምን መልኩ እናስተካክለዋለን? እሺ ምትል ይመስላል? የምትረዳኝ ይመስላል? ሶፊ ይሄ ነገር የሚስተካከል ይመስላል?
እንሞክራለን፣
እውነት ተስፋ ያለው ነገር ይመስላል?
እንሞክራለን።
ሶፊ ያለ እሱ አልችልም ታውቃለህ።
ቆይ አንዴ ረጋ በል። ማለት እሷም እውነት አላት፣ ብዙ ነገር ነው ያሸናት።
አዎ
እዛኔም እኔም በጣም በቃ የፈራሁበት ነገር ነው። እንደዛ ያልሆነበት በእኛ ምክንያት ነው። ንዴቷም እኮ አግባብ አለው።
አግባብ የለውም አይደለም። ብቻ እንዴትም ሆኖ ግን ሶፊ መመለስ አለባት። እንዴትም ሆኖ ነገሮች መስተካከል አለባቸው።
እንውጣ፣ እሺ፣ እንውጣ፣ እንውጣ፣ እስቲ እንሂድ። ጫማ ያርግና እንውጣ እስቲ ረጋ ብለን እናወራታለን።
ሶፊ እባክህ የሆነ ነገር ማድረግ መቻል አለብህ። እሺ በጣም የፈጠነ ሳይውል ሳያድር ነው ነገሮች መስተካከል ያለባቸው።
እስቲ እንሞክራለን። በእኔም ተናዳለች።
ይህ ነገር እንደሚፈጠር መጀመሪያ መጠርጠር ነበረብኝ። ማለት ልክ ይገባኛል እኮ ውሸት አትወድም፣ ግን እሺ ሌላ ምን ማድረግ መቻለው ነገር ነበር? እሺ በምን መልኩ እሷን እሺ ማግባባት ማስማማት እችል ነበር? ማለት እሷን ወደ እኔ ህይወት እንዴት ሌላ ምን አማራጭ ነበረኝ? Of course እሺ ታስተካክለዋለህ ሶፊ። እዚህም ድረስ የደረስነው በአንተ ነው። ከዚህም በኋላ አንተ የሌለህበት ነገር ይሆናል ብዬ እኔ ማለት ምንም ማድረግ የምችለው ነገር የለም ከዚህ በኋላ ታውቃለህ። ሶፊ ታስተካክለዋለህ የእውነት። ይቅርታ ግን ሶፊ አንተንም
መጀመሪያም ነው የሚጠበቅ ነው። እሺ ትናዳለች እኔ በሁለቱም ነው ጠብቄ ነበር። እውነቷን እሷ እንዳቀባበሏ ነበር የጠበቅኩት። መዋሸቷን
አዎ አውቃለሁ፣ ውሸት አትወድም። ግን ምን ማድረግ እችላለሁ? እሺ ምን ማድረግ እችላለሁ ሶፍ? እንዲሁ ያየኋት ዘመን እድሜን ልፍጅ፣ ጊዜ ልፍጅ፣ ፍቅሬን ልፍጅ፣ እሷ ትቀበላለች ወይ አትቀበልም እያልኩ ከዚህ በላይ መጠበቅ አልቻልኩምም ነበር። ይሄ ነገር የግድ መፈጠር ነበረበት። እሺ
ፍቅር በሙዚቃ፣ ፍቅር